ዶክተር አብይን ወደ ስደት። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሽማግሌ ልከን መልሰሻል ክብር፣ ነውር የሌለው ቤትሽ ትልቅ አይከበር ይላል ዜመኛው። የቀደመችውን 4 ኪሎ አጉል አመል፣ የቀደመችውን 4 ኪሎ አይረቤ ገጽታ በሚተነትን ድንቅ ሙዚቃው። ወርሃ መጋቢት 2010 ዓ.ም 4 ኪሎ እልፍኝ መሃል ቀጣዩ የኢትዮጵያ ዕጣ ፈንታ እጃቸው ላይ የሚወድቅላቸው ሰዎች ተሰይመዋል። ጊዜው ኢትዮጵያ በለውጥ እሳት የምትነድበት፣ ጊዜው ኢትዮጵያ ሌላ ኃይል ፍለጋ የምትቃረምበት ነበር። ከጎንደር እስከ አምቦ፣ ከፋኖ እስከ ቄሮ ለውጥ ፈላጊ ወጣቶች ወያኔ ሀቱ ሱካሬ፣ ወያኔ ሌባ፣ ወያኔ ከስልጣን ትውረድ የሚል ዜማን የሚያቀነቅኑበት፣ በደቡብ ኤጀቶች ድምፃቸውን ሆ ብለው የሚያሰሙበት ጊዜ ነበር። ብዙዎች አወይ እቻ ሀገር ወዴት እየሄደች ነው? በቃ ወያኔ ስልጣን አትለቅም፣ ኢህአዴግ ስልጣን ላይ ይቆያል፣ ወጣቶቻችን ተጨረሱ ብሎ ልቦ የሚሰጋበት፣ በመላው ኦሮሚያና በመላው አማራ በርካታ ወጣቶች የስቃይ በትር ከጀርባቸው እያረፈ ግፍ የሚቀምሱበት፣ ጋዜጠኞች ወደ እስር የተወረወሩበት አስፈሪ ጊዜ ነበር። ያኔ ነበር ልጅ እግሩ የበሻሻ አራዳ በዛ ሁሉ ጥረት መሃል ራሱ የቀመረውን ራሱ የሰራውን የመደመር ፍልስፍና ይዞ ኦሮማራን ተጠቅሞ ወደ 4 ኪሎ ሰተት ብሎ የገባው። የጎመን ድስት ይውጣ የገንፎ ድስት ይግባ ይሉሻል። ይሄኔ ነው። ያኔ ለበርካታ ዓመታት ጾሟን ያደረችው ኢትዮጵያ ለበርካታ ዘመናት በጨበጣ አስፋልትና በጨበጣ ፎቅ ሆዷ እየላሸቀ አወይ አወይ ምን ላርገው በሚል አቅም ማጣት አንጀቷ የተጠረነፈው ኢትዮጵያ ከተያዘችበት አስፈሪ አገዛዝ እየተፈታችው። የ4 ኪሎ አለቃ ወደ ቤተ መንግሥት ሰተት ብሎ ሲገባ ቢሮ ኦና ሆኗል። ካዝናው ባዶ ነው። የሀገሪቱ ሰራተኞች በደሞዝ ጥያቄ ያንገበግቡት ጀመር። ከዚህም ከዚያም የሚነሳው ጥያቄ እረፍት የሚነሳ እንጂ እረፍት ያለው አልሆነም። በዚህ አላበቃም። ሕዝቡ ሆ ብሎ ድጋፉን ሊገልጽለት አደባባይ በዋለበት ዕለት በቀጥታ መግደል እንደሚችሉ በሚያሳይ መልኩ እጆሮው ስር ቦምብ ፈነዳ። ታምረኛው ጠቅላይ ሚኒስትር በታምር ተረፉ። ያኔ ነው ሕዝቡ አንድ አይናችን ሊጠፋ ነው፣ አወይ አወይ ተስፋችን የተቀመጠበት የቁርጥ ቀኑ የጅማ ፍሬ ጠጥተነው የነቃነው ቀምሰነው የባነንበት የበሻሻ ቡና ሊቀጠፍ ነው ሲል ስጋት የገባው። ሰውየው ግን የዋዛ አይደሉም፣ ደህንነት ናቸው። ሰውየው ግን የዋዛ አይደሉም። በቴክኖሎጂ ራስን በመከላከል ምጡቅ የሚባሉ ናቸው። ሰውየው ግን የዋዛ አይደሉም። ምድር ላይ ካሉ ቴክኖክራት መሪዎች መካከል እንዳንዱ የሚጠቀሱ፣ ኢህአዴግ ሆነው ኢህአዴግን የጠሉ፣ ኢህአዴግን ከመሰረቱት በላይ የኢህአዴግን ስስ ብልቶች አንድ ሁለት እያሉ መምዘዝ የሚችሉ ሰው ሆኑ። ሰውየው መች በዚያ በቁ። ማዕበላቸው እየነፈሰ ወደ ምጽዋ ተጓዘ። የ4 ኪሎ ደጆች ለአስመራ ተከፈቱ። አዶ ገነት ከአስመራ ጋር ተቃቀፈች። የምጽዋ ጣፋጭ ጠረን 4 ኪሎን አወዱት። ሚሊኒየም አዳራሽ ፊዮሪና ብሩህ ቀን ባክህና በሚለው የቴዲ አፍሮ ግሩም ድምፅ ከወዲያ እስከ ወዲህ ተነቃነቀች። ኢትዮጵያ የጠፋው ገመዷ ተገኝቶ የሄደችው ግመል ተጎትታ መጣች። ድሮስ ገመዱ መች ጠፋ፣ ደና ጎታች የግመል ጠባቂ እንጂ። ምጽዋና አዱገነት መሳሳቃቸው፣ አስመራና አዲስ አበባ መዋደዳቸው ግን ነገሮችን ቀላል አላደረጋቸውም። ፎርማጆ ከሱማሌ በሮ ጎንደር ሲቀመጥ የምዕራባውያኑ አይን ቀላ። አሄሄ ይህች ባቄላ ያደረች እንደው አትቆረጠምም የሚሉ አውሮፓውያንና የአሜሪካ መሪዎች ከዛም ከዚህም ድምፃቸውን ማሰማት ጀመሩ። የሰላሙ ሎሬት የኖቤል Peace Prize ን ሲያሸንፍ የታላቁ ሀገር አሜሪካ ፕሬዝዳንት ዶናልድ ጄ ትራምፕ ቅናት አንገበገባቸው። አይናቸው ሰውየው ላይ ቀላ። እንዴት አንድ ከምስራቅ አፍሪካ የሚመጣ እንዴት ድንገት ሳይጠበቅ ስልጣን ላይ የወጣ፣ ስልጣን ላይ ከወጣ እንኳን ረጅም ዓመታት ያላስቆጠረ ሰው በድንገት መጥቶ ከእጄ ላይ Nobel Peace Prize ን ይቀማኛል ሲሉ በቁጭት ተንገበገቡ። ሰውየው ግን በዚህ አላበቁም። ቁጭታቸውን ለግብፅ በትርነት፣ ለአልሲሲ አለንጋነት ተጠቀሙበት። በአባይ ጉዳይ ላይ ፈላጭ ቆራጭ እኔ ነኝ አሉ። ሰውየው ካሉበት ሀገራዊ ፈተናዎች እኩል የሚጋፈጠው ከባድ አጀንዳ የሰከላው ምንጭ የአባይ ጉዳይ ሆነ። ከሰከላ የሚነሳው የአባይ ውሃ የሚሲሲፒን ዳሮች በመዓት አጠናቸው። ነገሮች እንዲያ ቢያበቁ ደግ ነበር። እንግሊዝ ሄዶ የጦር ሀሁን የቆጠረው፣ በኒውዮርክ ጎዳናዎች የስለላ ቀመርን ያሰላው፣ በሪያድ የሀገሩ ወታደራዊ አታሼ ሆኖ ያገለገለው፣ የሀገሩን የጦር አካዳሚ በአመራርነት የመራው አልሲሲ ለሰውየው ሊተኛለት አልቻለም። በሀገር ውስጥ ያሉ ጸቦችን በተዘዋዋሪ ቀለብ እየሰፈረ የአራት ኪሎውን አለቃ እንቅልፍ መንሳት የደንብ ሥራ ሆነ፣ የዕለት ግብሩ አደረገው። በዚህ ጊዜ ነው እንግዲህ በአራት ኪሎ እያሉ ፍጹም ረስተውት ከስልጣን ሲነሱ፣ ጥቅማቸው ሲነካ፣ መደበቂያ ቀዳዳ ሲጠፋባቸው መቀሌ ፕላኔት ሆቴል በረንዳ ሄደው የተወሸቁትን ህወሓታውያን ያገኛቸው። ሰዎቹ ለዘመናት ሀገረ ትግራይን ለመመስረት ቀመር ሲቀምሩ፣ ሰዎቹ ለበርካታ ዓመታት ኢትዮጵያን አፈራርሶ መዋለ ንዋያዋን ዝቆ ኤርትራን ግማሹን ቆርጦ ሊመሰርቷት ወዳሰቧት ታላቅ ሀገር የማቅናት ጉዞ ወዳከሸፈባቸው ሰው አቅጣጫውን ጠቆማቸው። የተጠቆሙትን ኮምፓስም ይዘው ለዘመናት የጠበቃቸውን የሰሜን እዝ ላይ ቃታ መዘዙ። መቼ እነሱ ግፍ በዚህ አበቃና ያኔ የሰሜን እዝ ላይ ቃታ ሊስቡ በድንፋታ ሲነሱ ግን አንዲት ቀመር አስቀድመው አስልተው ነበር። ጦርነቱ ከመጀመሩ አንድ ቀን አስቀድሞ አመሻሽ ላይ የጠቅላይ ሚኒስትሩ ቢሮ ስልክ ያቃጭላል። ጠቅላይ ሚኒስትሩ የስልካቸውን የእጅ ማንሻ ብድግ አድርገው ወደ ጆሮአቸው ይሰዳሉ። በስልክ ጥሪው የተሰማው ድምፅ ደግሞ ከወደ መቀሌ ሽው የሚለው የቴክኖክራክቱ የጆከሩ ድንገት ሳያስበው የትግራይ ሕዝብ ዕጣ ፈንታ እጁ ላይ ወደቀለት የደብረ ጽዮን ድምፅ ነበር። ሰውየው ከደብረ ጽዮን ጋር ተነጋገሩ። ለትግራይ ሕዝብ አለመጎዳትና ለትግራይ ሕዝብ ሰላም ሲሉም ደብረ ጽዮን የጠየቃቸውን ጥያቄ ለመመለስ ተስማሙ። ልክ ጥያቄው እንደቀረበላቸውም ከብሔራዊ ባንክ ጋር በመነጋገር ወደ መቀሌ አዲሱን እትም ገንዘብ አስጭነው ላኩት። ገንዘቡን ጭነው የሄዱት አውሮፕላኖች ግን መቀሌ ሲደርሱ ነገሮች እንደተለመደው አይደሉም። ትግራይ መብራቷ ጠፋፍቶ የጫጉላ ምሽት ያለባት የፍቅረኛሞች ክፍል መስላለች። ተኩሱ ደራ፣ ብጥብጡ ተፋፋመ። ኢትዮጵያን ክዶ ወታደሮቻችንን ያስጨረሰው ወዲ ነጮ ስልኩን አቋርጦት ነበርና የዛ የግፍ ድምፅ፣ የዛ የበደል ድምፅ ከሰሜን እዝ ወደ አዲስ አበባ ቶሎ መድረስ አልተቻለውም ነበር። ያኔ ነው ከሰሜን እዝ የተሰማው ጩኸት ሲሰማ ወታደሩ ጠቅላይ ሚኒስትር በሌሊት ወደ ህዝባቸው ብቅ ያሉት። ተክደናል አሉ ሎሬቱ በምሬት በሰሜን እዝ ላይ የተፈጸመውን ግፍ ተናገሩ። ትዕግስታቸው አበቃ። የሰላሙ ሎሬት እሳት ለብሰው እሳት ጎርሰው ግስላ ሆነው በቴሌቪዥን በሌሊት 6 ሰዓት ብቅ አሉ። ነገር ዓለሙ የጠፋብን መሰለ። ኢትዮጵያ ሰማይ የተደፋባት ያህል ህዝቦቿ ፈሩ። ምንኛ ከታሪክ የማንማር ነን። የሄደችውን ኤርትራ መልሰን ስናበቃ የታሪክ ጠባሳችን እንኳ ሳይሽር ሌላ የታሪክ ጠባሳ ከደጃፋችን ሲቆም አሜን ብለን የምንቀበል ማን ቢረግመን ነው የሚል ጥያቄ ከህዝቡ አንደበት ተሰማ። ልክ ነው። በዚህ ዘመን የጦርነት አዙሪት ውስጥ ልክ ነው። በዚህ ዘመን የጦርነት አዙሪት ውስጥ መዳከር የማይበጅ የማይጠቅም ነው። ነገሩ ግን በዚህ አላበቃም። ወታደሩ ጠቅላይ ሚኒስትር የተባረሩ ወታደሮችን መልሶ የተከዱ ጀነራሎችን ጠርቶ በምሬት ወደ ትግራይ ገሰገሰ። በአጭር ቀናት ኦፕሬሽንም ተራራ የሚያንቀጠቅጠው ትውልድን ፉርሽ ታሪክ ለዓለም ገልጦ አሳየ። ያቺ ከነካቿት ምስራቅ አፍሪካ ትንቀጠቀጣለች። ያቺ ከነካቿት አለቀላችሁ፣ እሷ ተነካች ማለት ኢትዮጵያ ጠፋች እያሉ ነጮቹ የልብ ልብ የሰጧት ህወሓት አመራሮች ወደ ተንቤን ተመለሱ። ጉዟቸው በትግራይ ክብ ጭፈራ ከደደቢት ወደ ደደቢት ሆኖ ተቋጨ። ነገር ዓለሙ እያበቃ መሰለ። ህወሓት ሲመሰረት ከፊት የነበሩት መቀሌ ቁጭ ብለው ሴራ የሚጎነጉኑት እንደነ ስዩም መስፍን ያሉ ቱባ የህወሓት አመራሮች ወደ ዋና አለቃቸው ግንባር ግንባራቸውን ተነድለው ተሸኙ። ሌሎቹም እንደ ጦጣ በረሃ ለበረሃ እየዘሉ ያዙ። የህወሓት ቤት ፈላጭ ቆራጩ፣ የኢትዮጵያ ችግር ሁሉ ምንጭ የሆኑት አቦይ ስብሃት ነጋም እንደ ዝንጀሮ ከገደል መሃል በገመድ ተጎትተው ወረዱ። ይሄን ያዩ አወይ አወይ የጊዜ እንጂ የሰው ጀግና የለም ሲሉ ተናገሩ። ሀቢቢ ፈተናችን ሁሉ ችግራችን ሁሉ እዚህ ጋር ይጀምራል። ያቺ የወደቀችውን ህወሓት ምዕራባውያን አስቀድሞ በነጋይል ስሚዝ በነ ኸርማን ኮን የሰደዱትን በደርግ ዘመን የነበረ ስሌታቸውን ይዘው ከወደቀችበት አፈር ልሰው አስነሷት። የጦር ስንቅ እየቋጠሩ ቀለሃ እያቀበሉ እያስታጠቁም ዳግም አስነስተው ወደ ሌሎች አጎራባች ክልሎች አሰደዷት። አልፋ ተርፋም በአጎራባች ክልሎች የመረረ ጥላቻዋን ግፍና በደሏንም አሳየች። አዲስ በወጣው ጥናት ብቻ እንደተመለከተውም 6985 ንጹሐን ዜጎችን በአማራ ክልል ብቻ ገድላ አፈናቅላ ከ240 ሺህ በላይ ሰዎችን የሰብአዊ ጉዳት ሰለባ አርጋ 7460 ዜጎችን ደግሞ በኃይል አፍና ወስዳ የት እንዳደረሰቻቸው ሳይሰማ ወደ መቀሌ በዳግም አብያዊ ዘመቻ ተመለሰች። ነገሩ እዚህ ጋር ነው ያለው። አዲስ አበባ ተከበበች። ጥምር ጦሩ ወደ 4 ኪሎ እየገሰገሰ ነው የሚለው የሲኤንኤን ዘገባ ደግሞ መሰማት የተጀመረው ያኔ ነው። ጠቅላይ ሚኒስትሩ ፈርተው እንዲሸሹ፣ ጠቅላይ ሚኒስትሩ ፈርተው እንዲሰደዱ የሚያደርግ ቀመር መሆኗ ነበር። ጠቅላይ ሚኒስትሩ ግን አስቀድመው ነቅተው ነበርና እኔን እንደ መንግስቱ ማድረግ አይቻልም ያሉ ይመስላሉ። አፍ ሳይቀይሩ ቢመጡም ሎሬቱ ጆሮ ቀይሮ ጠበቃቸው። ከ4 ኪሎ አሰድደው ቀጣይ ማረፊያው ዩናይትድ አረብ ኤምሬትስ ወይንስ አስመራ ሲሉ፣ ቀጣይ ማረፊያው ስዊድን ወይንስ ኖርዌይ ሲሉ እሱ አፋር ጦር እየመራ ግስላነቱን ለዓለም መሰከረ። የዓለም ሚዲያዎችም ድንቅ ነው ወጣቱ መሪ ዘመተ ሲሉ መረጃውን ተቀባበሉት። ሰውየው በክፉ ቀን የሀገሩ ወታደር፣ በሰላም ቀን የሀገሩ ፖሊሲ አርቃቂ፣ አስታራቂ መሪ መሆኑን ለዓለም አሳየ። ምዕራባውያኑ ግን ቢልላቸው ቢሰምርላቸው ድርጊታቸውና ሐሳባቸው ሁሉ ጠቅላይ ሚኒስትሩን አሰድዶ 4 ኪሎን ለከሸፈችው ለተረሳችውና ለሞተችው ህወሓት አሳልፎ መስጠት ነበር። ሰሞንኛው የህወሓት የዳግም ወረራ ፉጨትም፣ ሰሞንኛው የህወሓት የዳግም ወረራ ሽለላም የዚሁ ሁሉ ቁጭት ምንጭ ነው። ግን ደግሞ ይሳካላታል ብሎ ማሰብ ከሰማይ የምጥለውን ወተት እንደምትጠብቅ እንደዛች ያበሻ ተረት ላም መሆኑ ነው። ይህ የማይሆን የህወሓት ህልም ዳግም ከባድ እልቂትን፣ ዳግም የማያባራ ሞትን የትግራይ ህዝብ ደጃፍ ይዞ ቆሟል። አሁን የትግራይ ህዝብ ነቅቶ ድምፁን የሚያሰማበትና የሚጮህበት ነው። ከወደ ትግራይ የሚሰሙት ድምጾችም እንዲያ እንደሆኑ የሚያሳዩ ፍንጮች አሉ። ህወሓት አልዘምት ያሏትን፣ ልጄን አልሰጥ ያሏትን እናቶችና አባቶች አፍና ማሰር መጀመሯ እየተሰማ ነው። ህወሓት ጠብ ያለ ጸብ መኖርም አትችል። አሜሪካ አብይን ካላሰደደችና ህወሓትን ወደ ስልጣን ካልመለሰች አሊያም የእሷን ፍላጎት የሚያስፈጽምላት መንግስትን ካልመሰረተች ማረፍ የማትችል፣ እነዚህ ሁሉ በአንድ የኢትዮጵያ ጥላ ስር ተፋጠዋል። ሴራው ሁሉ አብይን ማሰደድ ወይ ማጥፋት፣ የኢትዮጵያን ተስፋ ማጨለምና አብይን አቆይቶ ኢትዮጵያን የማስቀጠል ለቀጣይ አመራሮች አሳልፎ መስጠት በሚል ገመድ ላይ እየተወጠረ ነው። አዎን፣ የምዕራባውያኑን ሴራ በማክሸፍ የህወሓትን ጠብ አፍቃሪነት ወዲያ በመጣል የዳግም ግስጋሴ ዘመን የሚመጣበት ጊዜ ግን ቅርብ ነው። ኢትዮጵያውያን በአየር ኃይላቸው ደጀንነት፣ በመከላከያቸው ጠባቂነት፣ በተለያዩ የጸጥታ መዋቅሮች ለሀገር በሚከፈል የመጨረሻ መስዋዕትነት ዳግም ደማቅ ታሪካቸውን ይጽፋሉ። ዜመኛዋ እንዳለችው አድዋ ዛሬ ናት፣ አድዋ ትላንት። መቼ የተነሱና የወዳደቁት የወዳደቁትን እያሰብን የምንጽፈው የዛሬ አድዋ ደግሞ ይህ ነው። ምክንያቱም እኛ ስንኖር ኢትዮጵያዊ፣ ስንሞት ኢትዮጵያ ነን። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።